No, እዚህ ጋር አንድ ሸኔ የሚባል እብድ አለ ህዝብ የሚጨርስ፣ በዚህኛውም ጋር ሌላው አለ የሚጨርስ። ሁሉም የሚጨራረስ ከሆነ እኛም ገብተን እዛ ውስጥ ገብተን
Balance ለማስደራረግ ነው። Balance ለማድረግ።
No, ቆይ ልጨርስ፣ እንትን ያልከኝ እንድመልስ።
እሺ ቀጥሉ። በኢዜማ በኩል ግን ከመንግስት ጋር ያለው ግንኙነት መስመር ያለፈ ነው የሚሉ ሰዎች አሉ።
በአውራ ፓርቲ ማለትም በግራ ፖለቲካ ነው ሀገር ስትመራ የቆየችው። ኢዜማም ይህ በግለሰቦች አምባገነንነትና አውራነት የቆየውን ልማድ ዴሞክራሲያዊ በሆነ መንገድ ኢዜማ ቀይሮታል፣ ምርጫም አድርጓል። ይህም ለብዙ ፖለቲከኞችና የፖለቲካ ፓርቲዎች ትምህርት ነው፣ ለገዢው መንግስት ፓርቲም ጭምር ብለዋል። ዶክተር ብርሃኑ ነጋ ከኢሳቱ ጋዜጠኛ ጋር በነበራቸው ቆይታ ኢዜማ ጥገኛ ሆነ፣ የመንግስት ተለጣፊ ሆነ፣ መንግስት በሚሰራቸው ስራዎች ለምን አልተቃወመም እያሉ በማህበራዊ ሚዲያዎች የተናፈሱት ወሬዎች በምርጫ ወቅት ብዙ ደጋፊዎቻችንን አርቀውብናል። ሁሉንም የመንግስት ስራዎች ነቅፈን መታየት የለብንም። መንግስትን መደገፍ ያለብን ሰዓት እንደግፋለን። እንዲሁም ደግሞ ስንነቅፍም በዛው ልክ ነን። እንደ ኢዜማ መንግስትን በመንቀፍና በመደገፍ መግለጫ ወጣ የፖለቲካ ፓርቲም ያለ አይመስለኝም ብለዋል ዶክተር ብርሃኑ ነጋ።
በፖለቲካ ጉዳይ ላይ
ምናልባት ፕሮፌሰር፣ ይሄ የሀገራዊ ጉዳይ ሲመጣ አንድ መሆን አይደለም። አሁን ኢዜማ የምታማበትና ከመንግስት ጋር ያለውን መስመር አለየም የሚባለው ይሄ ነገርም ከመፈጠሩም በፊትም ጥያቄ ስለሚነሳ ነው።
እሱን እየነገርኩ እኮ ነው ያልኩት። So የፖለቲካ ፓርቲዎች መስራት ያለባቸው፣ በእኛ ሀገር የተለመደው የፖለቲካ ፓርቲ፣ ተቃዋሚ ፖለቲካ ፓርቲ ማለት መንግስትን የሚቃወም ማለት። In fact, the more radical you are፣ የበለጠ መንግስትን በተቃወም ቁጥር ጥሩ የምትባልበት አይነት ፖለቲካ ነው የተለመደው። ያ ማለት ግን እኛ ሀገር የተለመደው እሱ ስለሆነ ትክክለኛው የፖለቲካ አካሄድ እሱ ነው ማለት አይደለም። ለዚህ ነው የሌሎችን ሀገሮች ታሪክ የምነግርህ። ፖለቲካ አገርንና የፖለቲካ ውድድርን መለየት ካልቻለ፣ የአገር ህልውና፣ የአገር አንድነት፣ የአገር ጥቅሞች በሙሉ ለዕለት ተቀን የፖለቲካ ጦርነት እና ግጭት ምክንያት የሚሆኑ ከሆነ then ጥያቄ ውስጥ የሚገባው የአገሩ የራሱ ቀጣይነት።
በቃለ መጠይቁም በምርጫው ዙሪያ አስተያየት የሰጡት የትምህርት ሚኒስቴሩ የሴፍቲኔት ብር ሳይቀር ከምርጫ በኋላ ነው የሚሰጣቸው የተባሉ ሰዎችም እንደነበሩ አረጋግጠናል ብለው ተደምጠዋል። ኢዜማ የዜግነት ፖለቲካን በዋነኝነት ያቀነቅናል። ሰው ኢትዮጵያዊ በዜግነቱ ብቻ በእኩልነት ያለ ዘር፣ ያለ ሃይማኖት፣ ያለ ፖለቲካ አስተሳሰብ እንዲሁም ደግሞ ያለአንዳችም ተቃርኖና ያለአንዳችም አድሎ ሰው ኢትዮጵያዊ በመሆኑ ብቻ የዜግነት ክብሩን ማግኘት አለበት፣ በእኩልነት መተዳደር አለበት ብለን እናምናለን። የዘር ፖለቲካን አንደግፍም፣ በዘር ስም የተሰየሙ የፖለቲካ ፓርቲዎችንም አንደግፍም ብለዋል። ነገር ግን ከመንግስት ውጪም ባሉ የፖለቲካ ፓርቲዎች ዙሪያ አብረን ለመስራትም ምንም የሚያግደን ነገር የለም ነው ሲሉ የተደመጡት። አፍራሽ እንዲሁም ደግሞ ሰው ገዳይና ማንነት ተኮር ጨፍጫፊ ካልሆኑ በስተቀር ከሁሉም የፖለቲካ ፓርቲና በኢትዮጵያ ጉዳይ ከቆመ ከየትኛውም አካል ጋር በአንድነት ለመስራት ኢዜማ ሁሌም ዝግጁ ነው ብለዋል። በዚሁ ቃለ መጠይቅ ማለት ነው።
አገርን በሚመለከት በሚመጣ ጉዳይ ላይ ግን ሰከን ብሎ ለሀገራችን በጋራ የሚጠቅመው ምንድን ነው እያሉ መሄድ ያስፈልጋል። ኢዜማ ያንን መስመር ነው የተከተለው።
ምናልባት ይህን ነገር የሚጠበቀው ከኢዜማ ብቻ ነው ወይስ ከሁሉም ፓርቲ?
አይደለም። እንደውም መሆን ያለበትማ ሁሉም ነው ማድረግ ያለበት።
ስለዚህ ኢዜማ አሁን እርስዎ የሚሉኝን ነገር መቀመቅ እንዳይፈጠር በዚህ ሀገር ውስጥ ማለት ነው ብቻውን መታደግ ይችላል ወይ? ይሄን ያልኩት ለሚመሰሉት ገዢው መንግስት በተለያየ ጊዜ ለዚህ ኃላፊነት የማይሰማ ነው። እናንተ ድርጅት ራሱ አንዳንድ አካባቢ ገብቶ መንቀሳቀስ አይችልም። ይሄን ኃላፊነት ይሰማናል የምትሉ ድርጅቶች ማለት ነው። ለዚህ ነው መንግስት የደገፍ ነው፣ ለዚህ ነው መንግስትን ወደዚህ አደጋ እንዳይገባ የታደግ ነው የምትሉት ራሱ የማትንቀሳቀሱበት ቦታ አለ። ይሄ ደግሞ የሚመጣው በመንግስት ጥፋት ነው። ይህስ እንዴት ሊሆን ይችላል ነው? አሁን
ቆይ፣ መጀመሪያ የጠየቀውን ጥያቄ በደንብ ይኸው። So ይሄን ነገር የምታደርጉት እናንተ ብቻ ከሆናችሁ እንዴት ይሆናል አልክ። አይ ሁለት መልስ ነው ያለው ለሱ። አንደኛ ብዙ ሰው አበደ ብለህ አታብድም። Interest ህ ምን እንደሆነ እንደ ፖለቲካ ፓርቲ፣ እንደ ፖለቲካ ድርጅት interest የሀገሬ ጉዳይ primary interest ነው ካልክ አንተ የምትከተለው እሱን ነው እንጂ no, እዚህ ጋር አንድ ሸኔ የሚባል እብድ አለ ህዝብ የሚጨርስ፣ በዚህኛውም ጋር ሌላው አለ የሚጨርስ፣ ሁሉም የሚጨራረስ ከሆነ እኛም ገብተን እዛ ውስጥ ገብተን
Balance ለማስደራረግ ነው። Balance ለማድረግ።
No, ቆይ ልጨርስ፣ እንትን ያልከኝ እንድመልስ።
እሺ ቀጥሉ።
Now መንግስት ውስጥ ያለው ፓርቲ፣ መንግስት ገዢው ፓርቲ በምንም አይነት ነው እኛ የትም የቱም ጋር የሚሰራው በሙሉ ትክክል ነው or ምንም ከሂስና ከስህተት የወጣ ነው ብለን አናውቅም። በዝርዝር ነው የብልጽግናን ፓርቲንና መንግስትን ይገባል በምንለው ቦታ፣ ለምሳሌ ወገኖቻችን በየቦታው በሚገደሉበት ጊዜ የዜጎችን ደህንነት ማስጠበቅ ኃላፊነትህ ነው። ይህንን ካልተወጣህ then መንግስት ለመባል የሚያስችልህን credibility ነው የምታጣው። ይሄ ሊሆን አይችልም። በፍጹም ተቀባይነት የሌለው ነው። አቅምህን አጠናክረህ we can understand አንዳንድ ጊዜ ለምን ከባድ ሊሆን እንደሚችል ወዘተርፈ፣ ግን በከፍተኛ ኃላፊነት ይሄንን ወስደህ መስራት አለብህ። የህወሓት አይነት እንትን ወሮ እንትን ሲል no, አገርን የመጠበቅ ስራህ ዋና ስራህ ነው። So ባለ በሌላ አቅም ማህበረሰቡን mobilize አድርገህ ይሄንን ኃይል ማስቆም አለብህ። ለዚህ ኃይል ለዚህ ይሄንን ለማድረግ ለምታደርገው እንትን አብረንህ ነን። በዛ ውስጥ ግን even በውስጥህ ያሉ ያንን የድሮውን ስርዓት የሚናፍቁ ሰዎች የሀገራችንን አንድነት አደጋ ላይ የሚወስዱ ከሆነ then ፓርቲህን ማጥራትና ለሀገሪቱ ደህንነት የቆመ ፓርቲ እንዲሆን ማድረግ ያንተ ኃላፊነት ነው።
አብረን እንስራ ያልነው ከብልጽግና ጋር ሳይሆን ከመንግስት ጋር ነው። ህዝብን ከሚያስተዳድር አካል ጋር መስራት ደግሞ በአንድ ፓርቲ የሚጠበቅ ነው። ይህንም ማድረጋችንን እንቀጥላለን። በጦርነቱ በየጦር ሜዳው አባሎቻችን ወድቀዋል፣ እንዲሁም ደግሞ ሐኪም ሆነው አክመዋል፣ ስንቅም አቀብለዋል ያሉት ፕሮፌሰር ብርሃኑ ነጋ ከካድሬዎች ከፍተኛ ጫና ደርሶብናልም ሲሉ ነው የተደመጡት። በዚህም መረጃ በጋዜጠኛው ጋር ከፍተኛ ግብ ግብ ውስጥ ገብተውም ታይተዋል፣ በቃለ መጠይቁ ማለት ነው። አድማጮች፣ ለሰዓቱ የያዝንላችሁ መረጃዎች በዚሁ ተጠናቀዋል። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።
No, እዚህ ጋር አንድ ሸኔ የሚባል እብድ አለ ህዝብ የሚጨርስ፣ በዚህኛውም ጋር ሌላው አለ የሚጨርስ፣ ሁሉም የሚጨራረስ ከሆነ እኛም ገብተን እዛ ውስጥ ገብተን
Balance ለማስደራረግ ነው። Balance ለማድረግ።
No, ቆይ ልጨርስ፣ እንትን ያልከኝ እንድመልስ።
እሺ ቀጥሉ።